السلام عليكم ورحمة الله وبركاته። ሰላም ሰላም፣ ውዴ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም ነው። ሀባይቢዎቼ ስራ፣ ጤና እንዴት ይዟችኋል? እንግዲህ ዛሬም እንደተለመደው ምርጥ የሆነ ቦታ ለስራ የሚሆን ቦታ አስፓልት ዳር ይዤላችሁ ቀርቤያለሁኝ። Like እያደረጋችሁ አብራችሁኝ ቆዩ። ቦታው ይሄንን ይመስላል ማለት ነው። 150 ካሬ ምርጥ የሆነ ቦታ እዩት። አስፓልቱ እንደዚህ እንደምታዩት ሰፈር ውስጥ ነው። ከሁለቱም ጎን ቤት እንደምታዩት አለ። ከዚህኛውም ጎን ቤት አለ ማለት ነው። 150 ካሬ 800፣ ይቅርታ፣ 150 ካሬ 700 ሺህ ብር የምስረታ ቦታ ማለት ነው። ከጥቁሩ አስፓልት ዳር ላይ መንገድ ላይ ማለት ነው ያለ ቦታ ነው። ይሄንን ይመስላል። ሰፈሩም ቤቶቹም ለስራ ለመኖሪያ ለፈለጋችሁት ነገር ይሆናችኋል። እንዳያመልጣችሁ። 700 ሺህ ብር ብቻ ያለው በአስቸኳይ አሁኑ ይክፈልበት እላችኋለሁ ውዶችዬ። ምክንያቱም በጣም ርካሽ ነው እንደ ቦታው አቀማመጥ ማለት ነው። በጣም ርካሽ ነው፣ እንዳያመልጣችሁ ውድ የሀገሬ ልጆች እላችኋለሁኝ። የምስረታ ቦታ ነው። ከጥቁር አስፋልት ዳር ነው። የሚያሰጋ ነገር የለውም። በቃ ያው ይሄ ማለት ህጋዊ ማለት ነው። ምክንያቱም ከጥቁር አስፋልት ዳር ያለ ቦታ የሚያሰጋ ነገር የለውም። በትክክል ያው ህጋዊ እንደማለት ማለት ነው ይሄ ቦታ ማለት ነው። እና እንዳያመልጣችሁ 700 ሺህ ብር ብቻ ነው። ከጥቁሩ አስፋልት ዳር ያለ ቦታ ውድም ቢሆን ካርታና ፕላን እንኳን ባይኖረው ያው ህጋዊ ማለት ነው። ምክንያቱም መንግስት የሚፈልገውን ቦታ ሰርቶ ይሄ ለቤት መስሪያ የተሰጠ የተተወ ማለት ነው። ውድ ሀገሬ ልጆች እንዳያመልጣችሁ እላችኋለሁ። ሀባይቢዎች ይሄንን ይመስላል መንገዱ። ይሄውላችሁ 700 ሺህ ብር ያለው እንግዲህ ያፍጥን ያፍጥን ያፍጥን። ወላሂ ለራሴ በጣም ነው የጓጓሁለት። ሁለተኛው ቦታ ደግሞ እችን ትመስላለች ማለት ነው። እችም እንደዚሁ የምስረታ ቦታ ነች። ኬሚሴ ቃጩር መሰና የሚባል ሰፈር ማለት ነው። ይሄም እንደዚህ ሶስት class ቤት አላት። እቺ ቤት ያው አሮጌ ነገር፣ አሮጌ ሳይሆን የሆነ ጭቃ ቤት ነው የሚባለው፣ እንደዛ ስለሆነች ነው እንጂ እችም 150 ካሬ ነች። የኮንቲነርም ምስረታ ጥለውበታል። ይሄ የምታዩት ግንብ ኮንቲነር ሊሰሩ ምስረታውን አስቀምጠውታል። ይሄው ለኮንቲነር የምትሆን ቦታ ማለት ነው። እችም 150 ካሬ ነች። ብሯ ግን 1.2 እያሉ ነው ውድ ሀገሬ ልጆች። ምክንያቱም ቦታዋ በጣም ወሳኝ ቦታ ስለሆነች ይሄም የስራ ቦታ የመኖሪያ ቦታ ይሆናል ማለት ነው። ውድ ሀገሬ ልጆች እንዳያመልጣችሁ። ይሄም አስፓልት ዳር ነው። ይሄው ጥቁር አስፓልት ዳር ማለት ነው። እና ጥቁር አስፓልት ዳር ያለ ቦታ የሚያሰጋ ነገር የለውም። በቃ ካርታና ፕላን በእጃችን አልያዝንም ህጋዊ አይደለም ብላችሁ እንዳትሰጉ። ምክንያቱም ይሄ አዲስ መንገዱ ራሱ ሁሉ ነገር ያበቃለት መንገድ ዳር ስለሆነ ምንም የሚያሰጋ ነገር የለውም። ይታያችኋል ስፋቱ ከአስፓልት ቤቱ ድረስ ያለው ስፋት ይታያችኋል። ምንም የሚያሰጋ ነገር የለውም እላችኋለሁ። እንደምታዩት ይሄ ከዳር እስከ ዳር ቤት ነው ማለት ነው። ይቻት ቤቷ ቦታዋ ማለት ነው። እች ነች። እና ውድ ሀገሬ ልጆች ይሄን ሰሞን አሪፍ አሪፍ ነገር ይዤላችሁ እየቀረብኩ ነው። አያምልጣችሁ፣ አያምልጣችሁ እላችኋለሁ። ከምሬ ነው። እና ውዶችዬ ይሄ ደግሞ ሶስተኛው ቦታ ነው። ይሄ ማሻላ ተባረክ ረህማን የሆነ ነው። ስፋቱ 270 ካሬ፣ 270 ካሬ ኬሚሴና ኬሚሴ መግቢያው ከተማ መግቢያው የቃጩር መጨረሻ ማለት ነው። ኬሚሴ ያላችሁ ልጆች ታውቁታላችሁ። ይሄም ከጥቁሩ አስፓልት ዳር የመጀመሪያ ቦታ ማለት ነው። መንገድ ዳር ለመስሪያ ለመኖሪያ፣ ለሁሉም በአጠቃላይ ይሄ ቦታው ሰፊ ነው። 270 ካሬ። ይሄው መንገዱ ይሄንን ይመስላል ማለት ነው። ብሩ 2.5። ይሄ ከዚህ የመጨረሻው ማለት ነው። ኬሚሴ መግቢያው ላይ ማለት ነው። ከተማው መግቢያ ማለት ነው።
ይሄንን ይመስላል 2.5 ሚሊዮን ማለት ነው። ባዶ ቦታ ነው ግን ወሳኝ ቦታ ነው። በጣም በጣም ብላችኋለሁ ውድ የሀገሬ ልጆች። ይሄ እንግዲህ እንደምታዩት ድምቅ ያለ ሰፈር ነው። ድምቅ ያለ ሰፈር ማለት ነው። የስራ ቦታ፣ የመኖሪያ ቦታ ለሁሉም በቂ ነው። እንዳያመልጣችሁ ሁላችኋለሁ ውዶችዬ። እና ጽድድት ያለ ቦታ ይዤላችሁ ቀርብ ያለሁኝ። ይሄ እዛ አካባቢ አሁን ያሳየኋችሁ በቀደምም የሰራሁላችሁ ጠቅላላ ሁሉም አስፓልት ዳር መንገድ ላይ ያለ ቦታ ነው። የሚያሰጋ ነገር አይደለም። አያሰጋም። ምንም ነጥብ የሚያሰጋ ነገር የለውም። እኔ የህግ ባለሙያ እያናገርኩኝ ነው። ይሄ አዲስ የተሰራ መንገድ ዳር አዲስ የተሰራ መንገድ ነው። አስፓልቱ እንዳያችሁት አዲስ ነው። እዛ ላይ ያለ ቦታ ነው። ያው ህጋዊ ነው። ይሄ በቃ እዚህ ይሄ ህጋዊ ነው። ምክንያቱም መቼም ያው ጥቁር አስፓልት ነው። ይሄ የሚያሰጋ ነገር የለም። እዚህ አካባቢ ምናልባት ለድርጅት ለትምህርት ቤት ለምን ተፈልጎ ምናልባት ቅያሬ ቦታ ይሰጣል እንጂ ይሄ ይፈርሳል ምን ይላል የሚባል ነገር የሚያሰጋ ነገር የለውም። እንደምታዩት ነው እላችኋለሁ። የምስረታ ቦታ ማለት ነው ሀባይቢዎቼ እና እንደዛ ነው። እና ለዛሬ ይዤላችሁ የቀረብኩት ይሄንን ይመስላል። በውስጥ አናግሩኝ፣ ቁጥሬን አስቀምጥላችኋለሁኝ 0968 14 34 19። ኸይሩን ሁላ ተመኘሁላችሁ። ሰላም አሌይኩም ወራህመቱላሂ ወበረካቱ።